እምነት ተከታዮች ልጆች በማይመለከታችሁ ውስጥ ገብታችሁ የምትንቦጨራረቁ እባካችሁ ስለምታምኑት አምላክ ብላችሁ ዝም ገብታችሁ አትንቦጫረቁ። አይመለከታችሁም። አርፋችሁ ተቀመጡ። ማንም ሰው በእምነቱ ከመጣበት አውሬ ነው የሚሆነው፣ ዝም አይልም እና
መቼ ውለታዋ ተረሳና? መቼ ውለታዋ ተረሳና? ሁሉን የተቀበለች ቤተ ክርስቲያን፣ ሁሉን ያስተናገደች።
ማን ነው የሚጾምላት? ማን ነው አሳማውን ሲበላላት የሚውለው? የተዋህዶ ልጅ ነው እንዴ?
Shame ይዟችሁ ጓደኞቼ ምን ይሉኛል ብላችሁ፣ ከሌሎች የእምነት ተከታዮች ጋር ተዋድጄና ተከባብሬ ነው የምኖረው ብላችሁ ስለ ቅድስት ቤተ ክርስቲያን
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ሁላችሁም እንኳን ደህና መጣችሁ ብያለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ሰሞኑን የምናየው ነገር አለ። በእኛ በኦርቶዶክስ ተዋሕዶ ላይ እየደረሰ ያለው ግፍ ግፍ አይደለም፣ በእውነት በዓለም ላይ ተሰምቶ ታይቶ የሚታወቅ አይደለም እና ብቻ አላውቅም ምን ማለት እንዳለብኝ ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ዩቱበሮች አላችሁ፣ ብዙ ዩቱበሮች በ YouTuber ደረጃ ራሱ ብዙ ዩቱበሮች አላችሁ፣ ክርስቲያን የሆናችሁ ለስሙ አንገታችሁ ላይ ማተብ አለ፣ ነገር ግን ትርጉሙን ራሱ የምታውቁት አይመስለኝም። ለምንድን ነው ጸጥ እርጭ ያላችሁት? ለምንድን ነው ወጣችሁ ድምጽ የማትሆኑት? እናንተን አይመለከታችሁም ማለት ነው ወይስ እናንተ ክርስቲያን አይደላችሁም ወይስ ዝም ብላችሁ ነው ክሩን ያንጠለጠላችሁት? ለምንድን ነው ወጣችሁ ድምጽ የማትሆኑት? በጣም ብዙዎች አሉ ድምጽ ያልሆኑ። ለምን ወታችሁ ለምንድን ነው ድምጽ የማትሆኑት? እኔ በጣም የምጠብቃቸው በእምነታቸው አይደራደሩም የምላቸው ሰዎች ጸጥ ረጭ ብሏል። ለምን አላውቅም። ምክንያታችሁ ምንድነው? የማውቀው ነገር የለም። ግን ምንም ነገር ይሁን ምንም ከእምነት የሚበልጥ ነገር የለም። በዚህ ምድር ላይ ከእምነት የሚበልጥባችሁ ነገር ምንም ነገር የለም። ስለዚህ ውጡና ድምጽ ሆኑ። ሁለት ሶስት ሰው ወይም ደግሞ የተወሰኑ ሰዎች ስለ ጮሁ ብቻ ፍትህ ሊመጣ አይችልም። ነገር ግን ሁላችሁም ኦርቶዶክሳውያን ተከታዮች የሆናችሁ በሙሉ በጥምቀቱ የምታምኑ፣ በልደቱ የምታምኑ ይመለከታችኋል። ክርስቲያን እስከሆናችሁ ድረስ ይመለከታችኋል። ክር ያሰራችሁ በሙሉ ማለት ነው። ስለዚህ ውጡና ድምጽ ሁኑ። ምንድነው ዳርዳሩ መሄድ? ምን ነክቷችሁ ነው? የምር ግን ምን ነክቷችሁ ነው? እኔ በጣም እያዘንኩኝ ነው። ምክንያቱም የምጠብቃቸው ልጆች የሆነ እንዲያውም መጀመሪያ ላይ ይገኛሉ ብዬ የማስባቸው የምጠብቃቸው ልጆች ናቸው። እነሱ ግን ልክ ሰምተው እንዳልሰማ ጸጥ ብለዋል። ለምን? ምክንያታችሁ ምንድን ነው? ለምንድን ነው ወጥታችሁ እንዳትናገሩ የያዛችሁ ነገር? ወንድሞቻችን አታያቸውም እንዴ? ለእምነታቸው ሲሉ ህይወታቸውን አጥተዋል። ለእምነታቸው ለእምነት መሞት መታደል ነው። ለሀገር መሞት መታደል ነው። ምክንያቱም ዓለም ዘላለም ሁሌም ቢሆን በማናችንም ልብ ውስጥ ተጽፎ ይኖራሉ። ገብቷችኋል? ስለዚህ ወታችሁ ድምጽ ሁኑ። ምንም የሚጎልባችሁ ነገር የለም፣ የሚቀነስባችሁ ነገር የለም። ዝምታው ለምን አስፈለገ? እኛ እኮ ማለት ነው በራሳችን ሰዓት ነው እንደዚህ የሆነው። ምክንያቱም ምን ይመጣል፣ ምን ችግር አለው፣ እንግዲህ ምን ማድረግ ይቻላል፣ ትህትና እየተባለ ትህትና እኛ የምናሳየው ትህትና ወደ እሳት ውስጥ ነው የጨመረን። ስለዚህ ሁላችሁ ይመለከታችኋል። ኦርቶዶክሳውያን ተከታይ የሆናችሁ ብቻ ይመለከታችኋል። ሌሎቻችሁ ደግሞ ሌሎቻችሁ ገብታችሁ በማይመለከታችሁ ውስጥ ገብታችሁ የሌላ እምነት ተከታዮች ልጆች በማይመለከታችሁ ውስጥ ገብታችሁ የምትንቦጨራረቁ እባካችሁ ስለፈጠራችሁ ስለምታምኑት አምላክ ብላችሁ ዝም በሉ። በማታውቁት ነገር ገብታችሁ አትንቦጫረቁ። አይመለከታችሁም እኮ ይሄ ምን አገባችሁ? ምንም እናምልክ ምንም የሚመለከታችሁ ጉዳይ አይደለም። በኔ ህይወት እናንተ ምን ያስጨንቃችኋል? ምን ያገባችሁ? እኔ ነኝ አይደል እሳት ውስጥ የምገባው። ስለዚህ አይመለከታችሁም። አርፋችሁ ተቀመጡ። ብታርፉ ይሻላል። ማንም ሰው በእምነቱ ከመጣበት አውሬ ነው የሚሆነው፣ ዝም አይልም እና ብታርፉ የተሻለ ነው ብዬ አስባለሁ። እስኪ ዛሬ በጣም ትክክል ነው የዮኒ ማኛ እውነት ለመናገር አንጀቴን አርሶታል። አይናገር እሱ እውነቱን ያውቃል። ሁሉንም ነገር እውነት ያውቃል። ሁሉም እምነት ውስጥ ገብቶ ነበር። አዎ ሁላችንም እንደምናውቀው የሁሉንም እምነት ግን በደንብ መርምሮ የሚያውቅ ልጅ ነው ብዬ የማስበው ልጅ ነው። እስኪ እሱ ያለውን ዛሬ እስኪ ላስደምጣችሁ።
ክርስቲያናት ዘጋችሁ፣ ዝም አለ።
አዎ ዝም አለ።
ዘጋችሁ። የምትፈልጉትን ታርዳላችሁ፣ የምትፈልጉትን ትገላላችሁ። ቤተክርስቲያን ሰው ማምለክ አይችልም።
በዛፍ የሚያመልክ እያለ እናንተ ጋር በዛፍ ነው ማውራ፣ ዛፍ ቂቤ የሚቀባ እያለ፣ ዛፍ ላይ ተዘቅዝቆ የሚውል እያለ የተዋህዶን ደጅ ትዘጋላችሁ።
ያሳዝናል፣ በእውነት ያሳዝናል። እኔ ታመም ያለው
ተዋህዶ ክርስቶስን አታውቀውም እያላችሁ ትሰብካላችሁ። ምን ስትዘርፉበት ነው በክርስቶስ ስም ያየ ነው? ምን ቁም ነገር ሰራችሁበት? እናውቃለን የምትሉት እንተዋወቃለን። ጉድን ዘርግፌ ዜሮ ዜሮ ነው የምከታችሁ። ማን ነው የሚጾምለ? ማን ነው አሳማውን ሲበላላት የሚውለው? የተዋህዶ ልጅ ነው እንዴ? አዎ፣ የተዋህዶ ልጅ በስጋ ትፈተናለህ።
ይሁን እያንተ እኮ አትናገር በእውነት በጣም
ቀላል ለዲያብሎስ ነፍስን እስካልሰጠ ድረስ የተዋህዶ ልጅ የተባልክ በሙሉ ስጋ እንደ ጉድ ይፈተናል።
እውነት ነው።
ስጋህን እንዳይመቸው ያደርግልሃል። እስቲ ተዋህዶን ተው፣ ሁሉ ነገር ይስተካከላል። ተው እስቲ።
በትክክል።
ተው፣ ልቀቅ እስቲ ተዋህዶን፣ ሁሉ ነገር ይመቻቻል። ነገርኩ እኮ። ለምሳሌ ኢትዮጵያ በጣም የደሃ ሀገር ናት። ኢትዮጵያ ላይ የጴንጤ ለማኝ አታገኝም። ከዋሻው አርሙ።
ኧረ ልክ ነው።
አሁንም ተዋህዶ ላይ focus የተደረገበት ምክንያት ይሄ ነው። አሁን በመንግስት ደረጃ ነው ጭራሽ መንግስት ተዋህዶን የማገድ፣ መንግስት ተዋህዶ ጥምቀቷን፣ ጥምቀተ ክርስቶስን፣ የክርስቶስ ጥምቀትን፣ ክርስቶስ የተጠመቀበትን በየዓመቱ የተዋህዶ ልጅ ታጠምቃለች። በአብ በወልድ በመንፈስ ቅዱስ ስም ያመነ የተጠመቀ ይድናል ስለሚል ታጠምቃለች ተዋህዶ። በየዓመቱ ነው ማውራ። ለዚህ አጋኔን ጋኔን ይነሳል፣ ተዋህዶ ላይ ይነሳና የተዋህዶን ልጅ ይገላል። ይነሳና የተዋህዶን ታቦት አይገባም ይላል። ይነሳና ተዋህዶ ማለት ጥንቆላ ነው የምታመልከው ይላል። ይነሳና ተዋህዶ ማለት እንዲህ ናት ብሎ ሙሉ በሙሉ ያ ሲያንቋሽ ይውላል። ተዋህዶ አሁንም በስጋ ስጋውን የምትመለከቱ የተዋህዶ ልጆች ለስጋ አትመች።
እውነት ነው።
No፣ ውጣ።
እውነቱን ነው። ውጡ።
ተዋህዶ ላይ በስጋ ትመቸኛለች፣ ተዋህዶ ለስጋ አሪፍ ናት ብለህ የምትል ከሆነ ስጋ በተአምር ለተዋህዶ አይመችም።
አይመቻችሁም።
ከ365 ቀን 267 ቀን የጾም ቀን ነው ተዋህዶ።
በትክክል እናመሰግናለን።
Impossible። ለነፍስህ አንደኛ ተዋህዶ ናት። ለስጋ ይመቸኝ ካልክን ተዋህዶ አትሆንህም። ልቀቅ። ሌላ ቦታ ሄደ ምችት ድልት ይበል።
ከስጋ ነፍሴ ትበልጥብኛለች።
የምንሳሳተው የተዋህዶ ልጆች ለዛ ነው። Perfection ተዋህዶ ቤት የሌለው ለዛ ነው። 267 ቀን የሚያጾም ሌላ እምነት፣ ምክንያቱም ዓለም ላይ meditation ይታወቃል። ጸሎት ከብዙ ነገር እንደሚፈውስ ይታወቃል። ከብዙ ነገር ጸሎት ዓለም ላይ የታወቀ ነገር ነው። ጾምና ጸሎት። ተዋህዶ 267 ቀን ትጾማለች። ይህን ማድረግ የሚችለው ሌላ እምነት አለ?
የለም።
Tell me.
የለም።
አንድ እምነት አለ ወይ? አንድ ዓለም ላይ የለም ነው ማወራ።
አለን ይሁን። እንግዲህ የውኒ ብዙ ነገሮችን ተናግረዋል። እኔ መናገር አይጠበቅብኝም፣ ምክንያቱም እሱ በደንብ ያውቃል። ማለት መጽሐፍ ቅዱስንም አንብቧል፣ ቁርአንንም ያው እንግዲህ ሙስሊም ውስጥም ነበረበት ገብቶ ነበረ፣ እንዲሁም ደግሞ ፕሮቴስታንት ውስጥም ገብቶ ነበረና ብዙ ነገሮችን ያውቃል ያለውን ነገር። ግን አሁን ወደ ኦርቶዶክስ ከተመለሰ ትንሽ ቆይቷል። ነገር ግን በጣም ትክክል ነው ያለው። ምክንያቱም በእኛ በኦርቶዶክስ እምነት ውስጥ እንኳን ሌላ ይቅርና በሳምንት ውስጥ ራሱ አርብ ሮብን ግዴታ ነው ይጾማል። እንዳለው ለስጋ አትመችም፣ ነገር ግን ለነፍስ አንደኛ ደረጃ የያዘች እምነት ናት። አመናችሁም አላመናችሁም፣ ተዋጠላችሁም አልተዋጠላችሁም ማለት ነው። ስለዚህ በጣም ትክክል ነው የውኒ፣ እናመሰግናለን። በዚሁ ብትቀጥል ደስ ይለኛል። ያው እውነታውን እያወቅክ ወደዚህ ወደዛ ትላለህ፣ ነገር ግን ያው ይሁን ብለናል እና ውዶችዬ በጣም ትክክል ነው የውኔ ያለው፣ እኔ ተመችቶኛል። ምክንያቱም እውነታ ነገር ስለተናገረ ማለት ነው። ግን እንደዚህ እውነት ነገር ሲነገራቸው ደግሞ ያማቸዋል። የሚያማቸው በጣም ብዙ ልጆች አሉና እያመማችሁም ሆነ እየመረራችሁ ዋጡት። እውነታው ይሄ ነው።
አትንኩን፣ አልደረስንባችሁም፣ አትድረሱብን።
ጓደኞቼ ምን ይሉኛል ብላችሁ ከሌሎች የእምነት ተከታዮች ጋር ተዋድጄና ተከባብሬ ነው የምኖረው ብላችሁ ስለ ቅድስት ቤተ ክርስቲያን፣ ስለ ቅድስት ተዋሕዶ እምነት ለመናገር አፋችሁን የለጎማችሁ ጓደኞቼ፣ ለመናገር ድምፃችሁን ጸጥ ያደረጋችሁ ጓደኞቼ፣ ለመናገር የተቆጠባችሁ ጓደኞቼ፣ እመቤቴ ቅድስት ድንግል ማርያምን እንደዚህ አይነት ጓደኛ የለኝም። እኔ አስመሳይ ጓደኛ እኔ ውሸታም ጓደኛ የለኝም።
እውነትህን ነው። በትክክል።
እውነትን እያየ እውነትን የማይናገር ጓደኛ እኔ የለኝም። በዘረኝነቱ ባንተባበራችሁም ስለ ሀገር ስትጮሁ አብረናችሁ ጮኸናል። ስለ ወገን ስትጮሁ አብረናችሁ ጮኸናል። ስለ ቤተ ክርስቲያን ስንጮህ ግን ድምጻችሁ ተዘጋ። የሌሎች እምነት ተከታዮችን አልጠየቅኩኝ። እናንተ ኦርቶዶክሳውያን ግን ለምን ዝም እንዳላችሁ አልገባኝም።
እኔም አልገባኝም።
ወይስ የተወሰኑ የኦርቶዶክሳውያን ችግር ብቻ ነው ብላችሁ የምታስቡ ከሆነ ተሳስታችኋል። ይመለከታችኋልና።
በጣም በጣም ይመለከታችኋል። ከነአን እንዳለው ነው። ሁላችሁም ውጡና ድምጽ ሁኑ፣ አትሽለጥለጡ። መሽለጥለጣችን ይሉንታ ስላበዛን ነው የተደፈር ነው እንጂ እውነት ለመናገር በቃ ከነገ ዛሬ ከዛሬ ነገ ይሻላል እያልን በራሳችን ሰዓት እሳት ውስጥ ገብተናል። በራሳችን ሰዓት በራሳችን ሀገር ላይ። እና ሁላችሁ ኦርቶዶክሳውያን ተከታይ የሆናችሁ ሰዎች በአጠቃላይ ውጡና ድምጽ ሁኑ፣ ግዴታችሁ ነው። ወይ ከእምነቱ ውጡ ወይ ደግሞ ውጡና ድምጽ ሁኑ። መቼም እምነቱን አንቺ አልሰጠሽንም ምናምን ልትሉ ትችላላችሁ። እውነት እምነቱን የምትወዱ ከሆነ ወጥታችሁ ድምጽ መሆን አለባችሁ። ማስመሰል አያስፈልግም። ለምን ታስመስላላችሁ? ሌላው ሰው እንዳይጠላችሁ፣ የሌላው እምነት ተከታይ እንዳይጠላችሁ። ጓደኝነት ሌላ ነገር ነው፣ እምነት ሌላ ነገር ነው፣ የሚገናኝ አይደለም። ስለዚህ ከእምነት የሚበልጥባችሁ ነገር አለ የለም። ውጡና ድምጽ ሁኑ፣ ድምጽ ሁኑ። ምናችሁ የሚቀንስ ነገር የለም። እውነት እናንተ ወጥታችሁ ድምጽ ሆናችኋል፣ በቃ ከዚህ በኋላ ጓደኛ አትሆኑም ብለው የሚሉ ከሆኑ ጥንቅር ይበሉ፣ በአፍንጫችን ይውጡ። ምን ይሰሩላችኋል? እንደዚህ አይነት ጓደኛ፣ ከእምነታችሁ የሚያግድ ጓደኛ አያስፈልግም። ስለዚህ የእነሱንም እምነት አክብሩ፣ የእናንተንም እምነት ያክብሩላችሁ። ለእምነታችሁ ግን ዝም አትበሉ።
ትላንት አገር ትወራለች፣ ዝመት፣ ወጣቱ ተነስ፣ አንድነትን፣ ሀገርን አስከብር፣ ህዝባዊ ወታደር ምናምን ሲል ነበር። ዛሬ ደግሞ ከየት እንደተመጡ የማይታወቁ ልዩ ኃይል ተብለው ንጹሐን እናቶቻችንን ታቦት ሊያስገቡ የወጡ ህጻናቶችን ጢሻ ለጢሻ ከተማ ለከተማ ይርመጠመጣል።
በደንብ ነው የሚታወቁት። የኦሮሚያ ፖሊሶች ናቸው እኮ፣ ሌላ አይደለም።
ልዩ ኃይል ነኝ ምናምን የሚለው ማለት ነው። ታዲያ የት ነበርክ በዛ ሰዓት? ግንባር ላይ ለምን አትዋጋም ነበር? ሽንታም ንጹሐን ላይ ማሯሯጥ፣ አስለቃሽ ጭስ መልቀቅ፣ ይሄ ነው ጀግንነት?
ወንድነት ይጠይቃል።
የዛኔ ለምን አትዋጋም ነበር ወተክ? መንግስት ተብዬውስ ለምን በዛ ሰዓት ይህንን ነገር አላደረገም ነበር?
አላውቅም።
ሌላ ደግሞ አርቲስት ነን ምናምን የምትሉ ሰዎች በዓል በመጣ ቁጥር የአበሻ ልብስ ለብሳችሁ እንኳን አደረሳችሁ ለማለት ብቻ ነው እንዴ? በዚህ ሰዓት ስቴት አለ እምነትን የምትከራከር ስለ ኦርቶዶክስ የሚሰማ ከሆነ በዚህ ሰዓት ለምን አትጮህም? ምድር አስመሳይ አሽቋላጩላ እናንተም ብሎ
ቀላል አስመሳይ ቀላል አስመሳይ፣ በጣም ብዙ አስመሳዮች አሉ። ምን አርቲስቶች ብቻ ለእምነቴ እሞታለሁ፣ እኔ በእምነቴ ቀልድ አላውቅም የሚሉ ሲረገረጉ ልትሆኑ ይገባል። ይህ ግዴታችሁ ነው። ኦርቶዶክስ እስከሆናችሁ ድረስ፣ አንገታችሁ ላይ ማተብ እስካሰራችሁ ድረስ ግዴታችሁ ነው። ወይ ደግሞ እንዳልኳችሁ እምነቱን ሳታምኑበት ዝም ብላችሁ ነው አንገታችሁ ላይ ክር ያንጠለጠላችሁት። ምናልባት ሌላ እምነት ልትከተሉ ትችላላችሁ። ሌላ እምነት አማኞችም እኮ ክር ማሰር ጀምረዋል። ስለዚህ ምናልባት እንደዚህ አይነት እንትን ካላችሁ ሊሆን ይችላል። ነገር ግን በኢትዮጵያ ኦርቶዶክስ ውስጥ ከሆነ ያላችሁት ይመለከታችኋል። ዝም አትበሉ፣ ውጡና ቪዲዮ ስሩ። ምናችሁ የሚቀነስ ነገር አይደለም። ይሄ የእምነት ጉዳይ ነው፣ የሌላ ነገር ጉዳይ አይደለም። እምነት ነው። ዛሬ ደግሞ አንድ ወንድማችን አርፏል። እንደዚሁ እዚያው ተተኩሶበት የነበረ፣ ሕክምና ሲያደርግ የነበረ፣ ዛሬ አራተኛ ወንድማችን ህይወቱ አልፏል ማለት ነው። አስቡት እስኪ፣ ለእምነታቸው ሲሉ ራሳቸውን መስዋዕት አድርገዋል። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑረው፣ በረከታቸው ይደርሰን። ለእምነታቸው ሲሉ 3 ቀን ሙሉ ሲያስተባብሩ ቆይተው ውሃ እንደጠማቸው እንደራባቸው ለዘላለም አሸልበዋል። በአንዳንድ ሰይጣናዊ በሆኑ ሰዎች የተነሳ ማለት ነው። አስባችሁታል? ቤተሰብን አስባችኋል? እነሱ መቼም አንዴ ያልፈዋል፣ አይመለሱም። ምንም ብናደርግ፣ ብንዘል፣ ብንፈርጥ ግን ፍትህ ያስፈልጋል።
ምክንያቱም አሁን ወደ 24 ነው ወደ 26 የሚሆኑ ወጣቶችም እንደታሰሩ አልተፈቱም። የዛኑ ቀን የታሰሩ ልጆች አሉ። ለእነሱም ድምጽ ልንሆን ይገባል። ድምጻችን ሊሰማ ይገባል። እኛ ድምጽ ካልሆናቸው ማነው ወጥቶ ድምጽ ሊሆናቸው የሚችለው? እኛ ተጠቀም ማለት ሚዲያ ተጠቃሚ የሆን በሙሉ እኮ ግዴታችን እኮ ነው፣ ይመለከተናል እኮ፣ እህት ወንድሞቻችን እኮ ናቸው። ስለዚህ ሁላችሁም እየወጣችሁ ድምጽ ሁኑ፣ ድምጽ ሁኑ። የመጨረሻ ቪዲዮ ላስገባላችሁና ሰናበታችኋለሁ ማለት ነው።
እንዲሰጣቸው ትለምናለች። ከዚህ ውጭ ግን አይነኩ መንካት መነካካት በደል መሆኑን ሊያውቁ ይገባቸዋል። መቼ ውለታዋ ተረሳና? መቼ ውለታዋ ተረሳና? ሁሉን የተቀበለች ቤተ ክርስቲያን፣ ሁሉን ያስተናገደች ቤተ ክርስቲያን፣ ሁሉን በክብር እጆቿን ዘርግታ የተቀበለች ቤተ ክርስቲያን ወርቅ ላበደረ ጠጠር ሆነ እንዴ ነገሩ? ምን አለች? ያም ተነስቶ ያቃጥላታል፣ ያም ተነስቶ ልጆቿን ይገላል፣ ያም ተነስቶ ይፈክርባታል፣ ያም ተነስቶ ዘራፍ ይልባታል። ለዚህ ሁሉ አቅማቸው ግን የእኛ ደካማነት ነው።
በትክክል አባታችን፣ የኛ ድክመት ነው።
አምናና ካቻምና ሴት ተማሪዎችን ሲያግት የነበረ ዘንድሮ በልጽጎ ታቦት ወደ ማገት እንደተሻገረ ይደነግጥ እንደው ይነገረው ቁርጡ። እኛ ደንግጠናል ባለመደንገጡ።
አረ ይህ አይደነግጥም እናቴ፣ መቼም አይደነግጥም። እሺ፣ ዝምታ ለማንም አልጠቀመም። እኛን ወደ ታች ጎትተን እንጂ ወደ ላይ አይደለም ያወጣን። ስለዚህ ሁላችሁም ድምጽ ልትሆኑ ይገባል። የውዴታ ግዴታችን ነው፣ እምነታችን ነው። ከእምነት በላይ ምንም ነገር የለም። ገባችሁ? ሁሉም ነገር ሲቀር ይቀራል። እምነቴ ግን ዝም አይደለም፣ በእምነቴ ዙሪያ ማለት ነው። ዝምታ ምንም እያደረገልን አይደለም። እስኪ ዝም እንበል እየተባለ ነው ችግር ውስጥ የገባ ነው። ስለዚህ ሁላችንም ድምጽ ልንሆን ይገባል። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ።